ካሉበት በመሆን ለእርሶ አሊያም ለሌላ ወዳጆ አዲስ ፓስፖርት ለማውጣት፣ ጊዜው ያለፈበትን ለማሳደስ እንዲሁም የጠፋባችሁን ፓስፖርት እንደ አዲስ ለማውጣት ስክሪኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና በቴሌግራም እኛን ያገኙን። እነዚህ ሁለት ሰዎች ምንም እንኳን ደሃ ቢሆኑም ህንድ ውስጥ በምትገኝ ትንሽዬ መንደር ውስጥ ደስተኛ ሆነው ይኖሩ ነበር። ታዲያ እንደ ሌሎቹ ሰዎች የተሻለ ህይወትን በመፈለግ ሁለቱም ወደ ከተማ ሄደው ለመስራትና ለመለወጥ ይስማማሉ። መጀመሪያ ላይ ወደ ከተማ የመሄዱ ሐሳብ ሚስትን አላስደሰታትም ነበር። ይሁን እንጂ ከተማ እንደገቡ ነገሮች ለእሷ የተመቻቹላት ሲሆን ጭፈራ ቤት ውስጥም ስራ ጀምራለች። በሌላ በኩል ባልየው ደግሞ ጭፈራ ቤት ውስጥ በመስራቷ ደስተኛ አይደለም። ሁለቱ ሰዎች ሰርተን ገንዘብ ይዘን ወደ ገጠራችን እንመለሳለን ያሉት ሐሳባቸው ቀርቶ ነገሮች ባላሰቡበት መንገድ ሄደውባቸዋል። ዛሬ City Light የተሰኘ ምርጥ ፊልም ይዤላችሁ መጥቻለሁ። ፊልሙ ምርጥ ነው፣ እንደምትወዱት አልጠራጠርም። ቪዲዮን like፣ ቻናሉን subscribe አድርጋችሁ መጀመሩ እንዳትረሱ። ፊልሙ የሚጀምረው ዲፓክ የተባለ የቀድሞ ወታደርን በማሳየት ነው። ዲፓክ በፊት በነበረው ህይወቱ ወታደር ቢሆንም አሁን ላይ ግን ጡረታ ወጥቶ በህንድ በትንሽዬ መንደር ውስጥ እየኖረ ይገኛል። ዲፓክ ራኪ ከምትባለው ባለቤቱ አንድ ሜሪ የተባለች ሴት ልጅ አለችው። ቤተሰቡንም ለማስተዳደር ልብስ ቤት ከፍቶ እየሰራ የሚገኝ ሲሆን ገዢ ግን ወደ እሱ ሱቅ ከመጣ ብዙ ቀናትን አስቆጥሯል። በሌላ በኩል ለዲፓክ ሱቁን ያከራየው ሰውዬ የቤት ኪራዩን መቀበል ይፈልጋል። ይሁን እንጂ ዲፓክ አንድም ገዢ ወደ እሱ ሱቅ እየመጣለት ስላልሆነ ላለፉት 6 ወራቶች አንድም ብር አልሰጠውም። አከራዩም በዲፓክ ላይ ያለውን ትዕግስት ስለጨረሰ ሙሉ ሱቁን በመዝጋት ዲፓክንም ከሱቁ አስወጥቶታል። ትዕይንቱ ሲቀየር ዲፓክ ከባለቤቱ ራኪ ጋር በቤት ውስጥ ይገኛል። ሁለቱ ሰዎች ምንም ገንዘብ በሌላቸው ሰዓት ሱቁ በላያቸው ላይ መዘጋቱ ይበልጥ ጭንቀት ፈጥሮባቸዋል። ይህንን የተመለከተችው ራኪም እንደ አማራጭ ወደ ውትድርና ስራው ቢመለስ የተሻለ እንደሆነ ነግረዋለች። በተቃራኒው ደግሞ ዲፓክ ወደዛ ስራ መመለስ የማይፈልግ ሲሆን ወደ ከተማም ሄደው ስራ እንዲሰሩ ሚስቱን ጠይቋታል። ራኪ በበኩሏ ከልጅነቷ ጀምሮ እዚሁ መንደር ውስጥ ስላደገች ከዚህ የመውጣት ፍላጎት የላትም። ነገር ግን ሱቃቸው ተዘግቷል። ባለቤቷም ወደ ውትድርና ልመለስም ስላላት ያላቸው አማራጭ ተያይዘው ወደ ከተማ መሄድ ነው። ትዕይንቱ ሲቀየር ምስኪኖቹ ባለትዳሮች ግማሹን መንገድ በእግራቸው ከተጓዙ በኋላ ግማሹን ደግሞ በባስ በመጠቀም ወደ ሙምባይ ደርሰዋል። ዲፓክ እዚህ ከመምጣቱ በፊት ጆን የተባለን ሰው አናግሮ ነበር። እቅዳቸውም የነበረው ወደ ከተማ እንደሄድን ጆን ሁሉንም ነገር ያሳየናል፣ ስራም ያስቀጥረናል የሚል ነበር። በሚያሳዝን ሁኔታ ግን ከገጠር ድረስ ተስፋ ሆኖ እስከዚህ ድረስ ያመጣቸው ጆን ሊገኝ አልቻለም። ጆንን እየፈለጉ በነበረ ሰዓትም ባብ የተባለን ሰው አግኝተዋል። ባብ እነዚህ ሰዎች በጣም ምስኪን ናቸው፣ የሚያርፉበትን ቤት ማሳየት አለብኝ በማለት በትንሽ ገንዘብ የሚከራዩትን ቤት ያሳያቸዋል። በሌላ በኩል እነ ዲፓክ ደግሞ የቤት ክራዩን ሙሉ ለሙሉ ለመክፈል አሁን ላይ አቅም ስለሌላቸው አሁን ላይ ግማሹን በመስጠት ሙሉውን ደግሞ በቅርብ ቀን ውስጥ እንደሚከፍሉ ተናግረዋል። በሌላ በኩል ባብ ከሚያስቡት በላይ መልካም ሰው ሲሆን ያኛውን የቀረውን ብር እንደውም ትቶላቸው አሁን ባላቸው ብር እንዲቆዩ ፈቅዶላቸዋል። ይህንን የተመለከቱት ዲፓክና ራኪም ነገሮች ካሰቡት በላይ ቀላል ስለሆነላቸው ደስተኛ ሆነዋል። በይ እንግዲህ ራኪ፣ እኔ ስራ ፈልጌ እመጣለሁ፣ እቤቱን እያጸዳሽ ጠብቂኝ በማለትም ዲፓክ ቤቱን ለቆ ወጥቷል። ራኪም በዲፓክ ትዕዛዝ መሰረት እቤቱን እያጸዳች በነበረ ሰዓት ሁለት ሰዎች ወደ ቤት ውስጥ መጥተዋል። በዚህ ሰዓት ጽዳት አያስፈልግም፣ ቶሎ ጨርሽና ውጪ፣ ስዕል ምንስልበት ሰዓት ደርሷል በማለት ራኪን እያመናጨቀ ያናግራታል። ግራ የተጋባችው ራኪም እሷ የጽዳት ሰራተኛ እንዳልሆነች በመናገር እቤቱንም ተከራይተውት እንደሆነ ለሰዎቹ አሳውቃቸዋለች። ይሁን እንጂ ሰዎቹ እሷን ሊሰሟት አልቻለም። ይሄ እኛ ቀን በቀን እየመጣን ስዕል ምንስልበት ስቱዲዮ ነው፣ ያለኛ እውቅና ማን ነው የሚያከራያችሁ በማለት ራኪና ልጇን ከቤት ውስጥ ወርውረው አስወጥተዋቸዋል። ግምታችሁ ልክ ነው። እንደ ጥሩ ሰው ሲያስመስል የነበረው ባብ አጭበርባሪ ነው እንጂ ከልቡ እውነተኛ ሰው አልነበረም። አሁን ላይም የእሱ ያልሆነን ቤት አከራይቻችኋለሁ ይህም በማለት ያላቸውን ብር ይዞባቸው ጠፍቷል። ትዕይንቱ ሲቀየር ዲፓክና ራኪ ነገሩን ለማመልከት ወደ ጣቢያ ሄደዋል። እነ ዲፓክ በተደጋጋሚ ችግራቸውን ለሰዎቹ ቢናገሩም ማንም ሰው ግን እነሱን ሊያናግራቸው ፈቃደኛ አይደለም። የዚህን ሰዓትም ሰሊን የተባለች ሴት ፖሊሶቹ አንዴ ስልካቸውን ከያዙ ሰው አያናግሩም፣ ሰውየውም በራሳችሁ ብትፈልጉት ይቀላችኋል በማለት ለነ ዲፓክ ነግራቸዋለች። ትዕይንቱ ሲቀየር በፖሊሶቹ ተስፋ የቆረጡት እነ ዲፓክ ጎዳና ላይ ወጥተዋል። ሌሊቱም በዛው ጎዳና ካሳለፉ በኋላ ጠዋት ላይ ፖሊስ ጣቢያ ውስጥ ያገኘቻቸው ሰሊን ታገኛቸዋለች። ሰሊንም ምን አጋጥሟቸው ጎዳና እንደወጡ በምትጠይቅ ሰዓት ራኪ ሁሉንም ነገር ትነግራታለች። በነገሩም ልቧ የተነካው ሰሊን ሰዎቹን ወደ ቤቷ የወሰደች ሲሆን በቀጣይም ዓላማቸው ምን እንደሆነ ጠይቃለች።
አሁን ላይ ዲፓክና ራኪ ምንም ዓላማ የሚባል ነገር የላቸውም። ጎናቸውን ለማሳረፍ የሚሆን ቦታ ካገኙ እንደምንም ብለው ስራ እንደሚሰሩ ለሰሊን ነግረዋታል። ይህንን የሰማችው ሰሊንም አንድ ያላለቀ ህንፃ ወደሚገኝበት ቦታ ወስዳቸዋለች። በዚህ ቦታ ላይ በ100 ሩፒ ለ2 ሳምንት መሬት መከራየት የሚችሉ ሲሆን ባዶ ቦታ ላይም የራሳቸውን ነገር አንጥፈው መተኛት ይችላሉ። እነዚህ ምስኪኖችም አሁን ባሉበት ሁኔታ ከዚህ ሌላ ምንም አማራጭ ስለሌላቸው ለ2 ሳምንት የሚሆናቸውን 100 ሩፒ በመክፈል እዚህ ለመኖር ወስነዋል። ከዛን ጊዜ በኋላ ዲፓክ ብራቸውን ይዞባቸው የጠፋውን ቦብ በከተማ ውስጥ መፈለጉን ቀጥሏል። ይሁን እንጂ ቦብ ብሩን በቀላሉ እንደዘረፋቸው በቀላሉ ሊገኝላቸው አልቻለም። የውሃ ሽታ ሆኖ ቀርቷል። ዲፓክም ቢሆን በዚህ ጉዳይ ላይ ተስፋ የቆረጠ ሲሆን በአንድ ቦታ ላይም የቀን ስራ መስራት ጀምሯል። ዲፓክ ይህንን የቀን ስራ ከመጀመሩ በፊት ራኪ ልጁንም ጨምሮ ጾማቸውን ያድሩ ነበር። አሁን ግን ምንም እንኳን ወገቡ እስኪቆረጥ የሚሰራ ቢሆንም ዳቦ ለመግዛት የምትሆን ገንዘብ እንኳን አግኝቷል። ገጠር በሚኖሩ ሰዓትም እህል ከጓሯቸው የነበረ ሰዎች ዛሬ ላይ ዳቦ ብርቅ ሆኖባቸው መደሰት ጀምረዋል። ራኪም ዳቦ ብርቅ እስኪሆንባቸው ድረስ መቸገራቸው በጣም ስላማረራት ሰሊን ጋር በመሄድ ስራ እንድታስቀጥራት ጠይቃታለች። እንደ አጋጣሚም ሰሊን በምትሰራበት ቦታ ላይ ክፍት ቦታ ይገኛል። ትዕይንቱ ሲቀየር ራኪ ወደ ተባለው ቦታ ሄዳለች። ለሰውየውም በዚህ በአስተናጋጅነት መቀጠር እንደምትፈልግ በምትነግረው ሰዓት በቤት ውስጥ አስተናጋጅ እንደማይፈለግ ነግሯታል። ይልቁንም ለዳንሰኞች የሚሆን ክፍት ቦታ አለን። በዚህ ቤት ውስጥ ለሴቶች ጥሩ ገንዘብ የሚያስገኘው ቦታ እሱ ነው። በሱ ቦታ ላይ መስራት ትችያለሽ በማለት ስራውን እንዴት እንደምትሰራም አሳይቷታል። በዛን ዕለትም ራኪ ባለቤቷ ወደ ቤት ከመግባቱ በፊት ምሽቱን በጭፈራ ቤት በመስራት ወደ ቤት ተመልሳለች። ስራው ሙሉ በሙሉ ክብሯን የሚያሳጣት ሲሆን በዚህም ምክንያት ትንሽ ተጸጽታለች። ይሁን እንጂ በአሁኑ ሰዓት ገንዘብ ለማግኘት ሌላ አማራጭ ስለሌላት በዚሁ ስራ ላይ ለመግፋት ወስናለች። በዛን ቀን ምሽት የሰራችውንም ገንዘብ ለዲፓክ በምትሰጠው ሰዓት ዲፓክ ብሩን ከየት እንዳመጣች ይጠይቃታል። ሰሊንም በመካከላቸው ምንም መደባበቅ ስለሌለ ገንዘቡን ከየት እንዳመጣችው ግልጹን ነግረዋለች። ምንም እንኳን ገንዘብ ማግኘታቸው ዲፓክን ቢያስደስተውም ሌሎች ወንዶችን እየደነሰች እያዝናናች መሆኑን በሚያስብ ሰዓት ትንሽ ቅናት ተሰምቶታል። ለራኪም እሱ የተሻለ ስራ ካገኘ ወዲያውኑ ስራውን እንደምታቆምም ቃል አስገብቷታል። ከዛም በኋላ ዲፓክ ባለቤቱን ከዚህ ስራ ለማላቀቅ ወዲያውኑ ስራ መፈለግ ጀምሯል። በአሁኑ ሰዓትም ኤኤስቢ የተባለ ኩባንያ በጥበቃነት የሚያገለግሉ ሰዎችን ይፈልጋል። ዲፓክ ደግሞ ወታደር እንደመሆኑ እንዲህ አይነት ስራ ላይ ቅድሚያ ሊሰጠው ይችላል። ወደ ቦታው በሚሄድ ሰዓት እንደሱ ስራውን ፈልጎ የመጡ ብዙ ወጣቶችን ቢመለከትም አንዳቸውም ግን እንደሱ ወታደር ቤት ያገለገሉ አልነበረም። በተቃራኒው ዲፓክ ደግሞ ወታደር ቤት መስራቱ ቅድሚያ ያሰጠው ሲሆን በወር 15,000 ሩፒ እየተከፈለው እዚህ ለመስራት ተስማምቷል። ዲፓክ ስራውን ከመቀጠሩ በፊት ትልቅ ማሳሰቢያ ተሰጥቶታል። እኛ የምንጠብቀው የትልልቅ ባለሀብቶችን ገንዘብ ነው። ጠባቂዎች እንዳሉ ደግሞ ሌቦችም አሉ። የእነዚህም ባለሀብቶች ገንዘብ የሚፈልጉ ሰዎች ጥቃት ሊሰነዝሩብን፣ ሊገሉን ይችላል። እናም በዚህ አምነህ ነው መግባት ያለብህ በማለት ቅድሚያ ማስጠንቀቂያውን ሰጥተውታል። ዲፓክም አሁን ካለበት ችግር አንጻር ነገሩ በጣም ቀላል ስለሆነ ሁሉንም ነገር አምኖ ተቀብሏል። በሌላ በኩል ራኪም የጭፈራ ቤት ስራውን እያጧጧፈችው ይገኛል። ወደ ዲፓክ ጋር ስንመለስ ደግሞ በመጀመሪያ ቀን ዩኒፎርም ተሰጥቶት ወዲያውኑ ወደ ስራ ገብቷል። ይሄንን ኩባንያ በአሁኑ ሰዓት እያስተዳደረው የሚገኘው ሰው ጄ የሚባል ሲሆን ዲፓክንም ዊሊያም ከተባለ ሰው ጋር እንዲሰራ መድቦታል። ትዕይንቱ ሲቀየር ዊሊያም እና ዲፓክ የመጀመሪያ የመስክ ስራቸውን ወጥተዋል። እነሱ ለባለሀብቶች እየዞሩ ሳጥኖችን የሚያድሏቸው ሲሆን ባለሀብቶች ደግሞ የሚፈልጉትን ያህል ገንዘብ፣ ውድ ሀብታቸውን በዛ ሳጥን ውስጥ ያስቀምጡታል። እንደ ዲፓክና ዊሊያም ያሉ ሰራተኞች ደግሞ እየዞሩ ሳጥኖቹን የሚሰበስቡ ሲሆን በድርጅት ውስጥም ደህንነቱ በተጠበቀ ሁኔታ ያስቀምጡታል። ታዲያ ነገሮች ሁልጊዜም በሰላማዊ መንገድ አይሄዱም። አንዳንድ ጊዜ ሌቦች እየተከተሏቸው ሳጥኑን ከነሱ ለመቀበል የሚተኩሱባቸው ሲሆን ሕይወታቸውን በዛ መሃል ሊያልፍ ይችላል። ዊሊያምም ለዲፓክ ሁልጊዜም ስራን በምትሰራ ሰዓት በተጠንቀቅ መሆን አለበት በማለት ከልምዱ አካፍሎታል። በሌላ በኩል ራኪም የተወሰነ ገንዘብ አሁን ላይ እጃቸው ላይ ስለሚገኝ ልጃቸው ሜሪን ወደ መዋለ ሕፃናት አስገብታታለች። ወደ ነዲፓክ ጋር ስንመለስ ከዊሊያም ጋር ስራቸውን እንደጨረሱ ሰዎቹ ትንሽ ለመዝናናት ሊወጡ እንደሆነ ነግረውታል። ምንም እንኳን ዲፓክ ከዚህ በፊት መጠጥ ቤት ሄዶ የመዝናናት ልምዱ ባይኖረውም ከጓደኞቹ ጋር ለመመላለስ ሲል ወደ መጠጥ ቤት ሄዷል። የመጡበት መጠጥ ቤት ደግሞ ልክ እንደገመታችሁት ባለቤቱ ራኪ የምትሰራበት ነው። ራኪ ዲፓክን በተመለከተችው ሰዓት አልደነገጠችም፣ ምንም አልተሸማቀቀችም። ፍጹም እንደማያውቀው ሰው በመሆን ዳንሷን የቀጠለች ሲሆን ይሄ ደግሞ ዲፓክን በጣም አናዶታል።
ወደ ቤትም በሚመለሱ ሰዓት ዲፓክ በጣም ሰክሯል። ባለቤቱ ራኪንም ገላዋን እየሸጠች የምታመጣውን ገንዘብ እንደማይፈልግ በመናገር በተደጋጋሚ ጸያፍ ቃላቶችን ሰንዝሮባታል። በማግስቱ ዲፓክና ዊሊያም እንደተለመደው ወደ ስራቸው ገብተዋል። ዊሊያምም ከስራ በኋላ ወደ ቤትህ እንሂድ፣ ባለቤትህንም አስተዋውቀኝ በማለት ዲፓክን ይጠይቀዋል። ይሁን እንጂ ዲፓክ በትላንትናው ዕለት ራኪን መጠጥ ቤት አይተዋት ስለነበር የእሱ ሚስት እዛ እንደምትሰራ እንዳያውቅበት ስለፈለገ እቤቱ መሄድ እንደማይፈልግ ነግሮታል። በዚህም መሰረት የምግብ ግብዣውን በዊሊያም ቤት አድርገውታል። ከተወሰነ ጊዜያት በኋላ ድርጅቱ ለዲፓክና ለቤተሰቦቹ የሚኖሩበትን ቤት ሰጥቷቸዋል። አሁን ላይ ያሉበት ቤት በፊት ከሚኖሩበት ፍጹም የተሻለ ሲሆን ለእነሱም አሪፍ ሆኖላቸዋል። ታሪኩን ለማሳጠር ብዙ ጊዜያትን ወደፊት እንሻገራለን። አሁን ላይ ከዲፓክ ጋር የሚሰራው ዊሊያም ባህሪው ሙሉ ለሙሉ የተቀየረ ሲሆን ፊቱንም በዲፓክ ላይ አዙሮበታል። ሁለቱ ሰዎች ያልተስማሙበት ምክንያትም ዘረፋ ነው። ዊሊያም የውሸት ዘረፋ ፈጥረን ገንዘቦቹን ለራሳችን እንውሰድ ቢልም ዲፓክ ግን በሐሳቡ ሊስማማለት አልቻለም። የዚህን ሰዓትም ዊሊያም ባለቤትህ ጭፈራ ቤት እንደምትሰራ አውቃለሁ፣ ለምንድን ነው የምትኮረው? ድሃ እስከሆንን ድረስ መስረቅ አለብን በማለት ዲፓክን ስሜቱን በሚጎዳው ሁኔታ ተናግሮታል። በዊሊያም እና በዲፓክ መሃል ያለው ነገርም ከጭቅጭቅ አልፎ መደባደብ ላይ የደረሰ ሲሆን በመጨረሻ ግን እርስ በእርስ ተስማምተዋል። ትዕይንቱ ሲቀየር ዲፓክና ዊሊያም የውሸት ዘረፋውን የሚፈጥሩበት ሰዓት ደርሷል። ዊሊያምም ከመኪናው ወርዶ ሳጥኑን ይዞ በሚሄድ ሰዓት እውነት የማያውቋቸው ሰዎች መጥተው ዊሊያምን ልቡ ላይ በመምታት ሕይወቱ እንዲያልፍ አድርገውታል። ምንም እንኳን ዲፓክና ዊሊያም የውሸት ዘረፋ አቅደው የነበረ ቢሆንም እውነተኛ ዘረፋ ግን ባላሰቡት ሁኔታ እነሱ ላይ ተፈጥሮባቸዋል። ጄ ደግሞ ነገሩን በሚሰማ ሰዓት ምንም አልተገረመም። በዚህ ድርጅት ውስጥ እንዲህ አይነት ነገር የተለመደ ስለሆነ ይልቁንም የዊሊያምን ንብረቶች ለቤተሰቡ አድርስ በማለት ለዲፓክ ነግሮታል። በሌላ በኩል የዊሊያም ባለቤት ባሏ የት እንዳለ ማወቅ ትፈልጋለች። ዲፓክም ባለቤቷ እንደሞተ ደፍሮ መናገር ስላልቻለ በዝምታ ቦታውን ለቆ ሄዷል። ትዕይንቱ ሲቀየር ዲፓክ ዊሊያም በተገደለ ሰዓት አንድ ሳጥን ሰርቆ የነበረ ሲሆን ሳጥኑንም ወደ ራሱ ቤት ወስዶ ደብቆታል። ወደ ራኪ ጋር እንሂድ። የራኪ ስራ እንዴት እየሄደ ነው? በዚህ ክለብ ውስጥ የሚመጡት ሰዎች በገንዘባቸው ሴቶችን መግዛት እንደሚችሉ ነው የሚያስቡት። በእርግጥ አንዳንዶቹ ሴቶች እንደዛ ያደርጋሉ። ራኪ የመጣችበት ዓላማ ግን እንደዛ ስላልሆነ በገንዘብ እሷን ሊሸምታት የሞከረውን አንድ ወንድ በጥፊ ትመታዋለች። እንዲህ አይነት ነገርም በድጋሚ እንዳይፈጠርብኝ በማለት እዛው ጭፈራ ቤት ቀጥሯት ለሚያሰራው አለቃዋ ነገሩን ትነግረዋለች። በሚያሳዝን ሁኔታ ግን በእንዲህ አይነት ሁኔታዎች ላይ የጭፈራ ቤት ባለቤቶች ከሴቶች ጎን አይደለም የሚሆኑት። ሴቶቹ ገላቸውን ሸጡ፣ ተመቱ፣ ለእነሱ ጉዳያቸው አይደለም። ዓላማቸው የሚመጡ ደንበኞችን ማስደሰት ብቻ ስለሆነ አርፋ ስራዋ እንድትሰራ ነግሯታል። በሌላ በኩል ራኪ በእንዲህ አይነት ሁኔታ እዚህ ስራ ላይ መቀጠል ስላልፈለገች ጭፈራ ቤቱን ለቃ ወደ ቤቷ ተመልሳለች። የዚህን ሰዓትም ዲፓክ ስለሰረቀው ሳጥን ይነግራታል። በሳጥን ውስጥ በእርግጠኝነት ሕይወታችንን የሚቀይር ሀብት ይገኛል። ሳጥኑንም በዕቃ ቤት ውስጥ ነው የደበቅኩት። ትክክለኛው ጊዜ ሲደርስ እሱን ይዘን ወደ ገጠራችን የምንመለስ ይሆናል በማለት ለሚስቱ ራኪ ነግሯታል። በመቀጠልም ዲፓክ ከአለቃው ጄ ስለተደወለለት ወደ ድርጅቱ ሄዷል። አለቃውም የሚለው አሁን ላይ ድርጅታችን ኪሳራ ላይ ስለሆነ ምንም ደሞዝ አንከፍልህም፣ አብዛኛው ደሞዝህ ተቆርጧል ነው የሚለው። ይሄ ደግሞ ህይወቱን አደጋ ላይ በመጣል ሲሰራ የነበረው ዲፓክን ያናደደው ሲሆን ሙሉ ብሩን እንዲሰጡት ጠይቋቸዋል። ጄም ምንም አይነት ገንዘብ እንደማያገኝ በመናገር ጥበቃዎችን ጠርቶ ከቤት ውስጥ በጉልበት እንዲያስወጡት ያደርጋቸዋል። በሰዓቱም ዲፓክ ከአንደኛው ጥበቃ ላይ መሳሪያ ወስዶበት የነበረ ሲሆን በጄ ላይ በማነጣጠርም እያስፈራራው ይገኛል። ይህ በእንዲህ እንዳለ በዚህ ቤት ውስጥ ካሉት ሰዎች በሙሉ የሰለጠነ አንድ ሰው አለ። ይህ ሰው የአለቃቸው የጄ የግል ጥበቃ ሲሆን ሰውየውም የዲፓክን እግር በመምታት የአለቃውን ህይወት መታደግ ችሏል። በሌላ በኩል ዲፓክ በዚህ ውስጥ የሚቆይ ከሆነ እንደሚገሉት ያውቃል። እግሩን በጥይት ስለተመታ እንደምንም እያነከሰ ወደ መታጠቢያ ክፍል የገባ ሲሆን በመታጠቢያ ክፍል ውስጥ በሚገኝ የአየር ማስገቢያ አማካኝነትም ከህንፃ ውስጥ መውጣት ችሏል። በሚያሳዝን ሁኔታ ግን የዲፓክን ህይወት ፈጣሪ ከዚህ ቀን እለፍ ያላላትም። ሕይወቱን ለመለወጥ ብሎ ከገጠር እዚህ ድረስ የመጣው ከዛም ብሩን ተዘርፎ ራሱም ወደ ዘረፋ ውስጥ የገባው ዲፓክ የዛኑ ሰዓት በጥይት ብለው ገለውታል። ህይወት እንግዲህ እንዲህ ነች። ዲፓክ ከሚስቱ ጋር በጣም ብዙ ህልም ይዞ ወደ ከተማ ቢመጣም እንዳሰባት ልትሆንለት አልቻለችም። በፊልሙ የመጨረሻ ትዕይንት ላይ የዲፓክ ዕቃዎች ልክ እንደ ሌሎቹ ሰራተኞች ለራኪ ተሰጥቷታል። ዲፓክ ከመሞቱ በፊት ሀብቱ የሚገኝበትን ሳጥን ለራኪ ነግሯት የነበረ ሲሆን ይሄንንም ገንዘብ ይዛ ወደ ገጠር እንድትመለስም ነግሯታል። ራኪም የባለቤቷን ትዕዛዝ ለመጠበቅ ስትል ገንዘቡን ይዛ ወደ ገጠር ተመልሳለች። ዲፓክ በህይወት ቢኖር በጣም ደስ ይል ነበር። እንግዲህ ህይወት እንዲህ ነች።
ፊልሙ እዚህ ጋር ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።